ዛሬ የምንጀምረው በምስጋና ነው። ሁላችሁንም በጣም ነው የማመሰግናችሁ። ይህን ትምህርት የምትከታተሉ ተማሪዎች እንዲሁም ለጓደኞቻችሁም share እያደረጋችሁ ያላችሁ እንዳላችሁ ተስፋ አደርጋለሁ። ለእገዛችሁ በጣም ነው የማመሰግነው። ያው እናንተም እኔን subscribe ያደረጋችሁ እንዲሁም ቻናሉን like፣ share ስታደርጉ እኔም ደግሞ የምሰራው እናንተን ያግዛችኋል፣ ለብዙ ተማሪዎች እንዲዳረስ ያደርጋል። ስለዚህ እርስ በርስ እየተጋገዝን ያው እናድጋለን ማለት ነው። እንዲሁም ጓደኞቼ subscribe ያደረጋችሁ በርታ የምትሉኝ ከልብ ላመሰግናችሁ እወዳለሁ። ያው እዚህ ቻናል ላይ ጥያቄዎችን ነው የምንሰራው። በተለይ homework ሲሰጣችሁ ምናልባት የከበዳችሁ ጥያቄ ካለ እዚህ እየመጣችሁ check እንድታደርጉ መልሶቻችሁን እና ያልገባችሁ ነገር ካለ በአጭሩ እንድትረዱ ያግዛችኋል ብዬ ተስፋ አደርጋለሁ። በድጋሚ ሁላችሁንም በጣም ነው የማመሰግነው። እርስ በርስ እየተጋገዝን ያው ከፍ እንላለን ማለት ነው። እንዲሁም ያው ለሌሎችም ተማሪዎች ላልደረሳቸው ትምህርት ቤት ስትሄዱ በተለይ አሁን መስከረም ላይ ሲጀመር share ብታደርጓቸው link ኡን እና ይሄ ቻናል ሂሳብ ጥያቄዎች ላይ ብቻ focus አድርጎ እንደሚሰራ ብትነግሯቸው I think ይጠቀማሉ ብዬ አስባለሁ። ስለዚህ ትምህርት ሲጀመር ለጓደኞቻችሁ share ማድረጋችሁን እንዳትረሱ። ያው የቤት ስራ ነው ማለት ነው። ዛሬ ያው እንቀጥላለን። ባለፈው ከጀመርንበት ማለት ነው ካቆምንበት እንቀጥላለን። ጥያቄዎቹን ነው የምንሰራው። Okay, blank space ነው። Four sided geometric figure is called dash። አራት side ያለው geometric figure ምን ይባላል ነው። Already አራት side ያለው ማለት rectangle ሊሆን ይችላል ወይም ደግሞ square ሊሆን ይችላል። ምን ይባላል ነው ስሙን የተጠየቅነው። ካስታወሳችሁ we call it quadrilateral። Quadrilateral እያለን እንጠራዋለን። A line segment that joins opposite vertex of quadrilateral is ሁለት opposite point ኦችን ማለትም ለምሳሌ እዚህ ጋር square ቢኖረን እነዚህን point ኦች opposite የሆኑትን ለምሳሌ ይሄኛው A ከሆነ ይሄ B ቢሆን እነዚህ ሁለት point ኦች opposite ናቸው ወይም ተቃራኒ ናቸው። እነዚህን ሁለቱን የሚያገናኝ መስመር ይሄ ምን ይባላል ነው የተጠየቅነው። So it's called diagonal። Diagonal እያለን እንጠራዋለን ማለት ነው። The point where the sides of quadrilateral meet is called የ quadrilateral ወይም አራት ጎን ያለው figure ማለት ነው። Side ኦቹ የሚገናኙበት point ምን ይባላል ነው። ለምሳሌ እዚህ ጋር ይሄ አንድ line አለ። ቆይ ድጋሚ ልሳለው። So እዚህ ጋር አንድ rectangle አለ ወይም square ሊሆን ይችላል። ያው ይሄኛው ቀዩን ምን ይባላል ብለናል? We call it diagonal ይባላል ብለናል። ይሄ መስመር opposite point ኦችን የሚያገናኘው። C ላይ ምንድን ነው የሚለው? The point where the sides of a quadrilateral meet is called ሁለቱ side ኦች ለምሳሌ AB አለ እዚህ ጋር የምታዩት side ይሄኛው ይሄ side እና AD ይሄኛው side ሁለቱ line segment ኦች የሚገናኙበት point ይሄ point ማለት ነው። ወይም point A ምን ይባላል ነው። Point A ን ምን ብለን ነው የምንጠራው ነው? We call it vertex። Vertex አንድ ሲሆን ነው። ብዙ ከሆኑ ደግሞ vertices ብለን እንጠራለን ማለት ነው። We call it ብዙ ከሆኑ vertices። ለምሳሌ የምናወራው ስለ A point A፣ point B፣ point C እና point D ከሆነ ይሄ figure ስንት vertices አሉት ካለን አራት አለው ማለት ነው። Okay, question D, the tools used for geometric construction are geometric construction ለመስራት ወይም ደግሞ figure፣ geometric figure ለመስራት ምን ምን መጠቀም አለብን ነው። ሶስት ነገር ያስፈልጋል እንደምታስታውሱት። አንደኛው ruler ነው ወይም ማስመሪያ፣ ሁለተኛው ኮምፓስ ነው፣ ሶስተኛው protractor ማለት ነው። So ruler ወይም ማስመሪያ የምንጠቀመው ምን ለመስራት ነው? መስመር ለመስራት ነው የምንጠቀምበት line። Compass ምን ለመስራት ነው የምንጠቀምበት? Circle ወይም ደግሞ arc ለመስራት እንጠቀምበታለን። Circle ያው ክብ ነው። Arc ደግሞ ግማሽ ክብ ሊሆን ይችላል ወይም የክብ የተወሰነው portion ነው። Protractor ደግሞ ምን ለመስራት ነው የምንጠቀምበት? Angle፣ ያው angle ለመለካት እና angle ለመስራት እንጠቀምበታለን። ስለዚህ geometric construction ለመስራት ሶስት ነገሮች ያስፈልጋሉ ማለት ነው። Ruler፣ compass and protractor። Okay፣ ሁለተኛው ጥያቄ የሚለው which of the following is not trapezium፣ trapezium ያልሆነው የትኛው ነው? So trapezium መጀመሪያ definition ኑን ማስታወስ አለብን። Trapezium ማለት ሁለቱ side ኦች፣ አራት side ኦች ይኖሩታል አንድ quadrilateral ወይም ደግሞ four side figure። ከነዛ ከአራቱ ማለት ነው ሁለቱ የግድ parallel መሆን አለባቸው። ስለዚህ ይሄ የ trapezium definition ነው፣ የምታስታውሱት ነው። እዚህ ውስጥ trapezium ያልሆነው የትኛው ነው ጥያቄው። እንደምታዩት እዚህ ጋር ይሄኛው line እና ይሄኛው line ወይም line segment parallel ናቸው። C ጋም ከመጣችሁ ይሄኛውና ይሄ line segment parallel ናቸው። እንዲሁም B ጋም ስንመጣ እነዚህ ሁለት line ኦች parallel ናቸው። D ላይ ስንመጣ ግን የትኛውም እነዚህ ሁለቱ parallel አይደሉም። እንደምታዩት parallel መሆናቸውን ለማወቅ ያው ምልክት እናስቀምጣለን። እዚህ ጋር የምታዩት ምልክት ማለት ነው፣ የቀስት ምልክት እንደዚህ ሁሉም ላይ እንደዛ ነው የምናስቀምጠው parallel መሆናቸውን ለማስታወቅ ማለት ነው። እዚህ ጋር ግን ምንም አይነት ምልክት የለም። ስለዚህ የትኛውም line parallel አይደለም። So በዚህ ምክንያት trapezium ያልሆነው D ነው ማለት ነው። Okay, question number 3. Consider the quadrilateral below, answer the following questions። እዚህ ጋር quadrilateral ተሰጥቶናል እንደምታዩት አራት side ያለው figure። So the opposite side to FG is፣ የ FG line segment ተቃራኒው ማን ነው ነው? Opposite side እንደምታዩት FG ማለት ይሄኛው ነው። ስለዚህ የዚህ ተቃራኒ ያለው እዚህ ጋር ነው ማለት ነው፣ which is EH ማለት ነው። So the opposite side is EH. The adjacent sides to HG are፣ HG ማለት ይሄኛው side ነው። ለዚህኛው side adjacent የሆኑት እነማን ናቸው ነው? Adjacent ማለት አጠገቡ ያሉት side ኦች ማለት ነው። ወይም አጠገቡ ያሉት line segment ኦች እነማን ናቸው ነው። የ HG adjacent side አንደኛው HE ነው፣ ይሄኛው ነው አጠገቡ ያለው። ሁለተኛው ደግሞ GF ነው። ነገር ግን EF adjacent አይደለም፣ ምክንያቱም የሱ ተቃራኒ ስለሆነ ማለት ነው። ፊት ለፊት ከሆነ opposite ነው ወይም ተቃራኒ ነው። So opposite ማለት ተቃራኒ ነው፣ adjacent ደግሞ አጠገቡ ያለ ማለት ነው። ስለዚህ HE እና GF ናቸው ማለት ነው። Adjacent side ኦቹ። The opposite angle to angle F is፣ አሁን ደግሞ የ angle F ተቃራኒው ማን ነው ነው? So angle F ማለት ይሄኛው ነው። የእሱ ተቃራኒ angle የትኛው ነው? Opposite። ስለዚህ ተቃራኒው angle ያለው ፊት ለፊት ያለው ነው፣ which is angle H ማለት ነው። እዚህ ጋር አልተጠየቀም እንጂ ብንጠየቅ adjacent angle ወይም የ angle F adjacent angle ኦች እነማን ናቸው አጠገብ ያሉት ከተባለ አጠገብ ያሉት angle ኦች እዚህ ጋር የምናገኘው angle G አለ። እዚህ ጋር ደግሞ የምናገኘው angle E አለ። ስለዚህ adjacent angle ኦቹ angle E እና angle G ናቸው። Opposite angle ኡ ደግሞ ወይም ተቃራኒ angle ኡ angle H ነው ማለት ነው። The quadrilateral is named as፣ ይሄን quadrilateral four sided figure ማን ብለን ልንጠራው እንችላለን ነው። ካስታወሳችሁ ወይ clockwise ወይም anti clockwise ነው የምንከተለው። ለምሳሌ ከ E ከጀመርን E F, sorry, F ከዛ G አለ፣ ከዛ H ማለት ነው። እንደዚህ ብለን ልንጠራው እንችላለን። ወይም ደግሞ anti clockwise መሄድ እንችላለን። ወደዚህ ማለት ይሄኛው ወደዚህ clockwise ነው፣ ወደዚህ ደግሞ anti clockwise ነው። ስለዚህ ከዛው ከ E ብንጀምር ለምሳሌ E ከዛ H ከዛ ከ H ቀጥሎ G ከዛ F እንደዚህ ብለን ልንጠራው እንችላለን። ነገር ግን ለምሳሌ E ብለን F ካልን በኋላ H ማለት አንችልም። ምክንያቱም ከ F ቀጥሎ ያለው G ነው እንጂ H አይደለም። ሁል ጊዜ የምንከተለው adjacent vertex ኦችን ነው፣ አጠገቡ ያሉትን ማለት ነው። ከ G ም ከጀመርን አሁን እዚህ ጋር የጀመርነው ከ E ነው። ነገር ግን ከ H መጀመር ይቻላል፣ ከ G ም መጀመር ይቻላል፣ ከ F መጀመር ይቻላል። አንዱን vertex ይዘን ነው የምንጀምረው። ከዛ ግን ወይ clockwise ነው የምንሄደው ወይ anti clockwise ማለት ነው። ለምሳሌ ከ G ብንጀምር ወይ anti clockwise ወይም clockwise ነው የምንሄደው። ስለዚህ ስሙ ማን ሊሆን ይችላል ማለት ነው። ወደ anti clockwise ከሄድን G F G F G F E H ይሆናል ማለት ነው። ወይም ደግሞ clockwise ከተከተልን ወደዚህ G H E ከዛ F ማለት ነው። ስለዚህ ብዙ ስም ሊኖረው ይችላል ማለት ነው። ማስተዋል ያለብን ወይም ማስታወስ ያለብን anti clockwise ወይም clockwise መሄድ እንዳለብን ነው ማለት ነው። The diagonal of the quadrilateral are line segments joining dash and dash or dash and dash። So የዚህ quadrilateral diagonal፣ so መጀመሪያ diagonal ኡ ማለት opposite vertex ኦቹ የሚያገናኝ ነው። ወደዚህ ነው። ይቅርታ አጣምሜዋለሁ ስሰራ ቀጥ ማድረግ አለብኝ። ስለዚህ የመጀመሪያው diagonal E እና G ን የሚያገናኘው ነው። ሁለተኛው diagonal ደግሞ H እና F ን የሚያገናኘው ነው። ስለዚህ ማንና ማንን የሚያገናኘው ማለት ነው? Diagonal ኡ H እና F ን ወይም E እና G ን ማለት ነው። E and G። So አራተኛው ጥያቄ trapezium construct አድርጉ ነው የሚለው። Trapezium ለመስራት angle ተሰጥቶናል፣ እንዲሁም length ተሰጥቶናል። ስለዚህ ይሄን ለመስራት የግድ ማስመሪያ እና compass፣ protractor ያስፈልጋል። So እናንተ ይሄን ትሰሩታላችሁ። እኔ ኮምፓስ ስላልያዝኩኝ ላሳያችሁ አልችልም። ነገር ግን class ውስጥ ስለምትማሩት እንዴት እንደሚሰራ እናንተም practice ማድረግ የምትችሉት ይሆናል። በቀጣይ ደግሞ ሌሎች ጥያቄዎችን እንሰራለን። እስከዛ በያላችሁበት ሰላም እንድትሆኑ እመኛለሁ። ቻው።